አለ በዙፋኑ። አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ።
ሰላም ውድ የዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተም ሰላማችሁ ባላችሁበት ብዝት ትርፍ ይበልልኝ። ለዩቲዩብ አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ የደወል ምልክቷን መጫኑ እንዳትረሱ እና በተረፈ ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝቦቿንም ይጠብቅልን። እና ዛሬ የመጣሁበት ርዕስ በዚህ ሰሞን እከና ወይም ንብረት ገላው እና ኩሩ ሀበሻዊ ዩቲዩብ የምትባል እህታችን ማለት ነው እንግዲህ ከላይ ወደ ታች ያገለበጧቸው ነው እና ስለ እነሱ ትንሽ ለማለት ፈልጌ ነው። ማለት እኔ ለእነሱ እንትን ለማለት ሳይሆን እኛ የምናወራው ነገር ማለት ነው እና እኛ በተለይ ለተመልካቹ ማለት ነው ሁላችንም ችግራችን ምንድን ነው? ለመፍረድ ነው የምንቸኩለው። እኛ ራሳችን ጋር ያለው ነገር አይታየንም። በእርግጥ ያው ሰው ስንባል እንዲህ ነን። ራሳችን ጋር ያለው ነገር እኔ ምንድን ነኝ፣ እኔ ማን ነኝ፣ እኔ ከኋላ የምን አለ የምንለው ነገር አናስብም። አንደኛው እኔን ጨምሮ ማለት ነው። ለምን እንደሆነ አላውቅም። በነገራችን ላይ ስለ ድምፄ ይቅርታ፣ ጉንፋን ይዞኛል እና ለዛ ነው። እና እንግዲህ ንብረት ገላው ልጅ አለው። በተለይ እኔ ማለት ነው ከሚያወራው comment የሚሰጠው ለራሱ ያልሆነ ካሁን በኋላ እንደዚህ ነው ምናምን የምንለው ነገር ብናቆመው ባካችሁ፣ ወይም ደግሞ ገብታችሁ comment አትሰጡ ማለት ነው። ምክንያቱም እሱ ከዚህ በፊት ልጅ ይኑረው እሰየው መልካም፣ እኔ ምንም ያገባኝ ነገር የለም። ይካድ እሱም አያገባኝም። ምክንያቱም እሱ የራሱ የሆነ ምክንያት ሊኖረው ይችላል፣ ወይም ደግሞ ተነጋግረው ያልተስማሙበት ነገር ሊኖር ይችላል ማለት ነው። ስለዚህ ማለት በአንድ ሰው እንትን ጉዳይ ለምን አንድ ሰው ይገባል? ሁላችንም የግላችን የሆነ ማንም የማያውቅብን ብዙ ችግር አለብን ማለት ነው። ግን ያ የራሳችን ነገር ከማስተካከል ለምን ወደ ውጭ ጋር እንወጣለን? ሰው ላይ ለመፍረድ ለምን ቶሎ ብለን እጃችን ወደዛ እንሰነዝራለን? አንድ እጃችን እኮ ወደ እነሱ ስናደርግ ሶስት ጣታችን ወደ እኛ ነው አይደለም የሚመጣው። ስለዚህ እባካችሁ ዝም ብለን የሰውን ሕይወት አንበጥብጥ ማለት ነው። እሱ ማለት ሊያረግም ይችላል ላያረግም ይችላል፣ አድርጎትም ይሆናል። እሱ እግዚአብሔር ነው የሚያውቀው፣ እኔ አላውቅም። ምክንያቱም እኔ አንድ ሰው እዚህ ጋር ወጥቶ ስለተናገረ አው እንደዚህ አድርገዋል ልልም አልችልም። ቢያረግም ደግሞ የራሱ ምክንያት አለው፣ ራሱ ነው የሚወጣበት። እኔ እዚህ ጋር ሄጄ ለእሱ ክፋት ብናገር እሱ እንደዚህ ነው አጥፍተሃል ምናምን ብለው እሱ ላይስተካከልም ሊስተካከልም አይደለም ሁለቱም ማለት ነው። ምክንያቱም እሱ ልቡ የመራው ስለሚሄድ ማለት ነው። ግን እዚህ ጋር ማን ነው እኛ ወጥተን የሰውን ኑሮ፣ የሰውን ህይወት፣ የሰውን ነገር ፈራጅ የሚያደርገን? ባይሆን ሰው እንዲህ ሲሳሳት ከዛኛው ስህተት እኛ ነው መማር ያለብን እንጂ ገብተን እዛ ቤት comment ማሽቃበጥ፣ እዛ ጋር ገብቶ ማሽቃበጥ ጥሩ አይደለም። ማስተካከል የምንችል ከሆነ እሱም በሚያስተምር መንገድ፣ እውነትም ከሆነ ልጆቹንም ጥሩ በሚያደርግ መንገድ comment፣ አሪፍ comment መጻፍ ነው እንጂ እሱ እንደዚህ ነው ነገ እኮ ልጆቹ አድገው ያ ቪዲዮ ካዩት ገብተው comment ያነባሉ። ስለዚህ ለልጆቹም ቢሆን እሱም ከዚህ ከአሁን በኋላ የሚመጣው የሚኖረው ኑሮ ህይወት ጀምሯል አይደለ? ለእሱም ቢሆን ለእሱ ጥሩ የሚሆን ነገር አስተላልፉ ባካችሁ። እና ለምን ተሳሳተ አትበሉ። እኛ በህይወታችን ዘመን ከተወለድን እስካሁን ማለት ነው ሁላችንም እኔ እኔ ብላችሁ ራሳችሁን ወደ ራሳችሁ አስቡና ስንት ስህተት ተሰርታችኋል። ግድ ሚዲያ ስላልወጣን ሰው ስላላየን ነው አይደለ? ስለዚህ ሰው ላይ ለመፍረድ ብዙ አንቸኩል። መጀመሪያ የራሳችንን ጥፋቶችን ለማስተካከል እንሞክር። ሰው አንድ ነገር ሲሳሳት እሱ ላይ ዝም ብለን ለመጮህ ሳይሆን ማለት ነው እሱ ላይ ያለውን የእሱን ስህተት እኛ ጋር አምጥተን እኔ ምን በየትኛው መንገድ ነው የተሳሳትኩት፣ እኔ ስህተት በምንድን ነው ማርመው ብላችሁ ራሳችሁ ጋር መርምሩ ማለት እፈልጋለሁ። ሰው ላይ ለመፍረድ ባንቸኩል መልካም ነው። ማለት እኔ ልጅ ይኖረው እኔ አይኖረው አይለውም ማለት አይደለም። ምክንያቱም ትላንት የነበረበት ህይወት ጥሩ ህይወት ላይ እንዳነበረ ተናግረዋል አይደለ? የሆነ ጊዜ ሰይፉ ፋንታሁን ላይ። ስለዚህ በዛኛው ህይወት ልጁ ሊኖረው ይችላል፣ አግብቶ ሊኖር ይችላል፣ ግድ በጋብቻ ላይሆን ይችላል። ስለዚህ አርቲስቶች በብዙ ስማቸው ይጠራል። በተለይ አሁን ሲያገቡ፣ ሲታመሙ፣ ሲሞቱ ነው መጥፎ መልካም ነገር የሚወጣባቸው ማለት ነው። ስለዚህ ለጮኸ ውሻ ሁሉ መልስ አትስጡ ማለት ለምንም ሰው comment የሆነ ነገር Share ሲያደርግ እንትና ገብተን መጥፎ ነገር ባናረግ፣ ከቻለን መልካም ነገር፣ ካልቻለን ግን አይቶ ዝም ብሎ ማለፉ መልካም ነው ብዬ አስባለሁ። እኔ በብዛት አልሰማም፣ ግን አንዳንዴ ስገባ ማለት ነው comment ጋር ነው የምሮጠው ምንም ነገር ማለት ነው። እና comment ኣችሁ ግን በጣም የሚያስጠላው ማለት ነው። እና መልካም መልካም ነገር comment ለማድረግ ሞክሩ። ካልፈለጋችሁ፣ ካልተመቻችሁ እለፉት በቃ ማለት ነው። እና ነገ የራሳችን የምንቆጭበት ነገር አናደርግ። ሌላው ኩሩ ዩቲዩብ ማለት ነው። እና እንደዛው እየተሰደብኩ ነው፣ ሃይማኖቴ ቀየርሽ ብዬ ምናምን እያለች ነው እህታችን። እንግዲህ እኔ እንጃ፣ እኔ ለምንድን ነው ግን ኢትዮጵያውያን በሁሉም ቦታ ነው ስድብ? መልካም መልካም ነገር እስቲ መልካም ነገር ራሱ ወደ ራሷ እኮ ትመለሳለች። መልካም መልካም ነገር ምከሯት፣ መልካም መልካም ነገር በሏት፣ የምትቀርቧት፣ በውስጥ የምታወሯት ማናችሁም ማለት ነው። ለእሷ እስቲ መልካም መልካም ነገር ንገሯት። ሰው እኮ ምንም ክፉ ቢሆን ማለት ነው የሆነ መልካም ነገር እንትን ስትይ ይሄ መልካም ነገር ይስበዋል። እናንተ አሁን ከሰዎቹ ጋር፣ ከአሰሪዎቹ፣ ከማንም ጋር ተናዳችሁ አሁንም እንደዚህ ብላችሁ የሆነ ጊዜ ወይ ህፃን ልጅ ይኖራል ወይም ደግሞ አጠገባችሁ ያለው ህዝብ ጥሩ ነገር ሲነገር ያ የተናደዳችሁበት ትረሳላችሁ አይደለ? በየትኛውም መንገድ ማለት ነው። የሆነ ነገር ሲያስከፋን በጣም እንከፋና ግን መልካም ነገር ስንሰማ ደግሞ የሆነ መልካሙ ነገር እንትን ይለናል፣ ያ ክፋቱን እንረሳዋለን። ስለዚህ አሁን እሷ የምትሄድበት መንገድ ያልሆነ ነገር ከሆነ በመልካም ነገር ምከሯት እንጂ በስድብ ጥሩ አይደለም። ሃይማኖት ቀይራ ይሆናል፣ እኔ አላውቅም፣ ግን እሷም ከድሮም አልቀየርኩም ያለች ነው። እና እባካችሁ በተለይ በእሷ እምነት ያላችሁ እህቶች እንትን አትሳደቡ። ይሄ ሁሉም ሰው ጋር ያለ ነው። በተለይ አሁን ይሄ ሚዲያ ላይ የሚወጡት፣ በተለይ ይሄ ቲክቶክ ያመጣ ማለት ነው። ልክ የሆነ ሰው ለመሳብ ሲውሉ ሃይማኖቶች የሚቀይሩ ማለት ነው። ግን ያ ሃይማኖት ሲቀይሩ የሆነ እኔ ጋር ስለመጡ ብቻ ማጨብጨብ የለብኝም። ለምንድን ነው የመጡት? እውነት መጽሐፍ ቅዱስ አውቀውት ነው ወይ ወይስ ለምንድን ነው የመጡት? ምክንያቱም አሁን ፋሽን አድርገውታል ማለት ነው። እና ሃይማኖቶች የሚቀይሩ ከሆነ ሚዲያ ላይ ወጥቶ ለ comment ለማጨብጨብ ሳይሆን በአባቶች ተምረው ምን ማለት ነው ክርስትና ማለት፣ ምን ማለት ነው እስልምና ማለት፣ በቃ ሌላም ሃይማኖት እንደዚህ ምን ማለት ነው ብለው አውቀው እውነት ስቧቸው የሚመጡ ከሆነ እንቀበላቸዋለን በደስታ። ግን ዝም ብሎ ለ audience ወይም ደግሞ ለዩቲዩብ ለሆነ ነገር ብሎ ግን ሲመጡ ደስ አይልም። ለምን እምነቱ አውቀው ሳይሆን ዝናን ፈልገው ነው የሚመጡት፣ ወይም ደግሞ ያው ቲክቶክ ላይ እንደምናየው ማለት ነው። እና የቲክቶክ ያመጣው ነገር ነው ብዬ ነው የማስበው። እኔ ቲክቶክ ከመጣ በኋላ ነው የሃይማኖት በቃ እንደፈለጉ ደስ ይላቸው ይመጣሉ፣ ደስ ይላቸው ይሄዳሉ። ደስ በቃ ቲክቶክ ያመጣቸዋል፣ ቲክቶክ ይመልሳቸዋል። ይሄ ማለት ደግሞ ሳያውቁት ዝም ብለው እንደፈለጉ ማለት ነው። እና እምነት ደግሞ ዝም ብለን እንደፈለግን ገብተን የምንወጣበት አይደለም። እንደፈለግን የምንሆንበት ጭፈራ ቤት ወይ ዘፈን ቤት ወይ የሆነ ነገር አይደለም። እምነት ማለት ከባድ ነው፣ ውስጡ ብዙ ሚስጥር ያለው ነው። ስለዚህ አውቀን ተረድተን ምን ማለት ነው ክርስትና፣ ምን ማለት ነው እስላም፣ እስልምና ይቅርታ፣ እንደዛ በቃ በውስጡ ያለውን አባቶችን፣ ያው ሁሉም የራሱ አባቶች አሉ፣ ቤተክርስቲያንም መስጊድም፣ ያን ነገር አውቀን ተረድተን ነው ወደ የምንፈልገው እምነት የምንገባው እንጂ ዝም ብለን ለዝና ለምን መሆን የለበትም። እንደዚህ ሲያደርጉ ደግሞ ይሄ audience የምንከታተላቸው ማለት ለምን እንሳደባለን? እኔ አሁን አንድ ልጅ ከክርስቲያን ወጥቼ ሙስሊም ቤት እሄዳለሁ ስትል ማለት ነው፣ እናንተ እህት ያውቀሽዋል ወይ፣ ይሄ ምንድን ነው፣ ይሄ እንደዚህ ነው ማለት እንትን ስንል ማለት ሲገባ ማለት ነው እንሳደባለን። ይሄ ነገር ግን የእውነት መቆም አለበት ማለት ነው። ምክንያቱም በሰደብናቸው፣ ያልሆነ ቃላት በሰጠናቸው ቁጥር ሌላ ነው የሚሆነው። ለእኛም ጥሩ አይደለም። ሲጀመር ቤተክርስቲያናችን አትፈቅድም። ሰው ከፈለገ በፈለገ ይምጣ ነው እንጂ በግድ ይዘህና ወይም ደግሞ በግድና ይሄ ሃይማኖት የሚባል ነገር የለም። ያው እንደ ሚዲያ ላይ አንዳንድ እንደምናያቸው እምነቶች እንደዛ አይደለም። ስለዚህ ሲሄዱም ካልፈለጉ ዝም ብሎ ከሚቀመጡ ይሄዱ። ከመጡ ግን እኛ እንቀበላቸዋለን። መማር ከፈለጉም በአባቶች በወንድሞች ብዙ የሚያስተምሩ ወንድሞች እህቶች ብሎም አባቶች አሉ። ቤተ ክርስቲያንም አለ፣ እዛው ሄደው መማር ይችላሉ ማለት ነው። እና ያልሆነ ቃላት ባንነጋገራቸው፣ ባንሰድባቸው፣ ክፋት እንትን ባንላቸው ደስ ይላል ብዬ አስባለሁ። እንግዲህ ለማንኛውም ለሁላችንም እግዚአብሔር አምላክ ማስተዋሉ ይስጠን። ይቅርታ ስልክ ይቅርታ እና በሱም እንትን ብሎ የሆነ ያነበብኩት ነገር አለና ሳነበው ከነዚህ ጋር ተገጣጠመልኝና ቆይ እስቲ ላንበብላችሁ ብዬ ነው። እንግዲህ ከሰባበርኩት ይቅርታ። እንግዲህ እኔም ደስ ስላለኝ ለእናንተ ላካፍለው ብዬ ነው። ወንድሞቼ እገሌ እኮ እንዲህ አይነት ኃጢአት ሰርተዋል ብላችሁ የምታሙት ወንድማችሁ ከዚያ ኃጢአት ነፃ እንዲወጣ ትፈልጋላችሁ? እንግዲያውስ ስለ ኃጢአቱንም አልቅሱለት፣ ወደ እግዚአብሔር ጸልዩለት፣ ለብቻው ወስዳችሁ ምከሩት እንጂ አትሙት። ሐዋርያው ጳውሎስንም ለቆሮንቶስ ክርስቲያኖችም እንዲህ ብሎ ጽፎላቸው ነበረ። ነገር ግን ወዳጆቼ እናንተ ልናንጻችሁ ሁሉን እንናገራለን። ስመጣ እንደምወደው ሳይሆኑ አገኟቸው ይሆናል፣ እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ እፈራለሁና። ምናልባት ክርስቲያን ቅንዓት፣ ቁጣም፣ አድመኝነትም፣ ሐሜትንም፣ ማሽኮሽኮክም፣ ኩራትንም፣ ሁከትንም ይሆናል። እንደ ገና ስመጣ በእናንተ ዘንድንም አምላኬ እንዲያዋርደኝ አስቀድመው ኃጢአትንም ከሰሩትና ስላደረጉትንም እርኩሰት፣ ዝሙትንም፣ መዳራትንም ንስሐ ካልገቡት ወገን ስለ ብዙዎችንም ምናልባት አዝናለሁ ብዬ እፈራለሁ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 19 እስከ 21። ስለዚህ እንደ ቅዱስ ጳውሎስንም በትልቁ ደግሞ እንደ ጌታችን ኃጢአተኛ ነው የምትሉትንም ወንድማችሁን ውደዱት። ለብቻውንም አድርጋችሁ ስትነግሩትም አመጣጣችሁንም እርሱን ለመመከርና ለመግሰጽ ደግሞም ኃጢአቱንም እንዲመለስ እንጂ እርሱንም ከመጥላታችሁ የተነሳ እንዳልሆነ አስረዱት። ስለዚህ በትክክል ካለበት ደዌ እርሱንም መፈወስ ስትፈልጉ ወደ እርሱ መሄድንም አትፍሩ፣ ጥፋቱንም ለመናገርም አትፍሩ። ሐኪሞችንም አይታችሁ ከሆነ አንድ አስቸጋሪ ታማሚ ለማከም መጀመሪያ ቀስ ብለው ጊዜ ወስደው ታማሚውንም ያሳምኑታል። ከዚያ መራሩንም መድኃኒቱንም ይሰጡታል። ታካሚው በሽታውን የሚድን ከሆነ ይፈውሰዋል። ሐኪሙንም የሚያመሰግነው ግን ሲድን ነው። እናንተም እንደዚህንም ሐኪም መሆን አለባችሁ። ከታመሙት ይልቅንም የወንድማችሁን ቁስልም የበለጠ እንዳይመረቅዝ ፈጥናችሁንም ወደ ሐኪም ቤት ወደ ቤተ ክርስቲያን ውሰዱት። ከዚያም ሐኪም ካህንም እንዲያገኘው አድርጉ። እንዲህንም ስታደርጉ እናንተ ወንድማችሁንም በእጅጉ ትጠቅሙታላችሁ። እውነተኛ ጦማችሁ ማለትም እንዲህና ይህንንም የመሰለ መልካም ምግባርም ስታደርጉ ነው። እና እንግዲህ ከሰባበርኩትም ይቅርታ፣ ሳነበው ተገጣጠምብኝ ታውቃላችሁ። አሁን እኛ የምናደርገው ነገር እና ቤተ ክርስቲያናችን ግን የምትለው ነገር ማለት ነው። እና እባካችሁ ለወሬ አንቸኩል። እነሱም እንግዲህ እሱም ንብረት ገላውም ልጅ ኑሮ ከሆነ እንግዲህ እግዚአብሔር አምላክ ከልጆቹ ጋር አንድ ያደርገው፣ ትዳሩም ደግሞ እንዳይበተን ግድ የኛ እንትን ማለት መልካም ነገር ከተመኘን ምንም ሚስቷም ራሱ ያልሆነ ነገር አትልም፣ ከዚህ በፊት ማታ ከሆነ ማለት ነው። እና የኛ የራሳችን ኃጢአት ሳናይ የሰውን ኃጢአት ለማወቅ እንትን ማለቱ ጥሩ አይደለም። እና እንግዲህ ይህን ይመስል ነበረ። ትንሽ ጽሁፉንም ደስ ስላለኝ ያለው የሚወራውን ነገር ትንሽ ደስ ስለማይል እንግዲህ ሀሳብ share ለማድረግ ብዬ ነው። እንግዲህ በተረፈ እስካሁን አብራችሁኝ ስለቆያችሁኝ ከልብ አመሰግናለሁ። ሰላማችሁ በክርስቶስ ይብዛልኝ። ሰላም ለሀገራችን፣ ሰላም ለቅድስት ኢትዮጵያ፣ ለቅድስት ቤተ ክርስቲያናችን ይሁን። መልካም ደስ የሚል ጊዜ ይሆንላችሁ። ቻው። በጣም ነው የምወዳችሁ ጓደኞቼ።
በዙፋኑ አይዟችሁ በእምነታችሁ ጽኑ፣ ዲያብሎስ ሐሰትን ቢዘራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢዘራ።